በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። የተወደዳችው የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሰሞነ ሕማማት ማለት ምን ማለት ነው፣ እንደዚሁም ደግሞ በዚህ በሰሞነ ሕማማት ወቅት ላይ የሚፈጸሙ ስርዓቶች የትኞቹ ናቸው? የማይፈጸሙ ስርዓቶችስ የትኞቹ ናቸው? ሰሞነ ሕማማትስ ስለምንድን ነው የሚታሰበው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ይህንን አስተምሮ አስቀድመን መማማር ያስፈለገው ሁሉም በሰሞነ ሕማማት ወቅት ላይ የሚፈጽመውን ስርዓትና የማይፈጽመውን ስርዓት ስለምን እንደሚያደርግ ስለምን እንደማያደርግ ለይቶ አውቆ ስርዓቱን በሚገባ ያከናውን ዘንድ አስቀድመን በሰሞነ ሕማማት የሚፈጸሙትንና የማይፈጸሙትን ስርዓቶች ዛሬ እንድንማማር ይዘን መጥተናል ማለት ነው። እንግዲህ ከሁሉ አስቀድሞ ሰሞነ ሕማማት የሚጀምረው ከመቼ ጀምሮ ነው የሚለውን ማወቅ ያስፈልጋል። እንግዲህ እሁድ ዕለት በዓለ ሆሳዕናን ባከበርንበት ዕለት ከሰዓት ጀምሮ ሰሞነ ሕማማት ይጀምራል ማለት ነው። ከዛም በኋላ እስከ ዓርብ ድረስ ያለው ነው። ከሰኞ እስከ ዓርብ ያለው 5 ቀን አለ። እንዲሁም ደግሞ በዓለ ሆሳዕናን ያከበርንበት ዕለት ከሰዓት ደግሞ ግማሽ ቀን አለ ማለት ነው። ስለዚህ የሚጀምረው ለምንድን ነው በዓለ ሆሳዕናን ባከበርን ከሰዓት የሚጀምረው ስንል ጌታችንን ለመያዝ፣ ጌታችንን ለመግደል፣ እንደዚሁም ደግሞ ጌታችን ላይ ክፉ ነገር ለማድረግ እነዛ ፈሪሳውያን ያጉረመርሙ የጀመሩ፣ በልባቸው ይህንን ክፋት ማሰብ የጀመሩት በዛ ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እየተመሰገነ በመግባቱ እንደዚሁም ደግሞ ሕፃናቱን ዝም አስበላቸው ብለውት እርሱ ደግሞ ሕፃናት እንኳን ዝም ቢሉ እኔን ባያመሰግኑ ድንጋዮች አፍ አውጥተው ያመሰግኑኛል ብሎ የቢታንያ ድንጋዮች አፍ አውጥተው ሲያመሰግኑት በዚህ ቅናት ያዛቸውና ከዛ ዕለት ጀምሮ ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት መግደል እንዳለባቸው፣ እንዴት መስቀል እንዳለባቸው፣ እርሱ ላይ ምን ማድረግ እንዳለባቸው ማጉረምረም የጀመሩት፣ ማሰብ የጀመሩት፣ ማንሾካሾክ የጀመሩት እሁድ ዕለት ከሰዓት ጀምሮ ነው ማለት ነው። አስተውሉ እግዚአብሔር ቤተሰቡ። ስለዚህ በዓለ ሆሳዕናን አክብረን ወደ ቤታችን ከተመለስን በኋላ ሰሞነ ሕማማት ጀምሯል ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። አንድም ደግሞ ሌላኛው ምክንያቱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የገባለት ቃል ኪዳን ነው። አዳም ከበደለ በኋላ ጌታችን ምንድን ነው ያለው? ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎት ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ከ5500 ዘመን በኋላ ማለት ነው። ስለዚህ ያ ከ5 ቀን ተኩል በኋላ ያለው ያ 5 ቀን ተኩል ዓመተ ፍዳ ዓመተ ኩነኔ ነበረ። ማንኛውም ሰው ከሞተ በኋላ ወደ ሲኦል ሄዶ ይቃጠላል እንጂ ገነት መንግሥተ ሰማያት አይገባም ነበረ። ስለዚህ ያንን ዓመተ ፍዳ ዓመተ ኩነኔ የዛን ዘመን ያንን 5 ቀን ተኩል ለማሰብ ይህንን ሰሞነ ሕማማት 5 ቀን ተኩል ይሆናል ማለት ነው። እንዴት ነው የሚሆነው ስንል ከሰኞ እስከ ዓርብ 5 ቀን አለ። እሁድ ዕለት በዓለ ሆሳዕናን ያከበርንበት ግማሽ ቀን አለ። 5 ቀን ተኩል ይሆናል ማለት ነው። ጌታችን ለአዳም የገባለትም ቃል ኪዳን ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ነበረ። ስለዚህ ያንን 5 ቀን ተኩል የተባለውን ያንን 5500 ዘመን የነበረውን ሰቆቃ የነበረውን እንግልት በዚህ ያን ሁሉ አሳልፎ ደግሞ ጌታችን እርሱ ተገርፎ፣ እርሱ ሕማማችን እንደተቀበለ፣ እርሱ ቆስሎ የእኛን ቁስለት እንደተቀበለ፣ ስለኛ ሲል መከራ ስቃይ እንደተቀበለ፣ እንዲሁም ደግሞ እንደተገረፈ በእነዚህ በ5 ቀን ተኩል ወይም ደግሞ በሰሞነ ሕማማት እናስባለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ሰሞነ ሕማማት የሚጀምረው በዓለ ሆሳዕናን ካከበርንበት ከሰዓት ጀምሮ ነው። ለምንድን ነው የሚለውን ተመልክተናል ማለት ነው። እንግዲህ ቅድስት ቤተ ክርስቲያናችን ከትንሣኤ በፊት ያለውን አንድ ሳምንት ሰሞነ ሕማማት በማለት ትዘክረዋለች፣ ታከብረዋለች። በዚህ በሰሞነ ሕማማት ወቅትም ታዲያ የሚከበሩ ስርዓቶች አሉ፣ የማይከበሩ ስርዓቶች አሉ፣ የማይፈጸሙ ስርዓቶች ማለት ነው። አስተውሉ። ከቃሉ ስንረዳ ሕማማት የሚለው ቃል ምንድን ነው ስንል ሐመ ታመመ ከሚለው የግዕዝ ቃል የወጣ ሲሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙንና ሞቱን የሚዘከርበት ነው። አስተውሉ። በሌላ በኩል ደግሞ ይህ ሳምንት ከአዳም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ የነበሩ ነፍሳት በሲኦል የቆዩበት የዛ የ5500 የመከራ የፍዳ የኩነኔ ዘመን መታሰቢያ ስለሆነ የሕማማት ሳምንት የሚለው ስያሜ ተሰጥቶታል ማለት ነው። አስተውሉ፣ ተሰጥቶታል። እንደዚሁም ደግሞ ይህ ሳምንት ቅዱስ ሳምንትም ይባላል። ለምንድን ነው ከሌሎች ሳምንታት ሁሉ ተለይቶ የከበረ ቅዱስ የተባለበት ምክንያት ስንል፣ ምክንያቱ በዚህ ሳምንት በእያንዳንዱ ዕለት ስለ ፍጹም ፍቅር የተከፈለ የመስዋዕትነት ስራ ስለተሰራበት ነው። የሰው ልጆች ድነት ስለተፈጸመበት ነው። መድኃኔ ዓለም ስለኛ ቤዛ ሆኖ ለመስቀል ሞት ታዛዥ ሆኖ ነፍሱን ስለካሰልን ይህ ሳምንት ቅዱስ ሳምንትም ተብሏል ማለት ነው። አስተውል እግዚአብሔር ቤተሰቦች። በተጨማሪም ደግሞ ይህ ሳምንት የመጨረሻ ሳምንት ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በመዋዕለ ሥጋዌው ለፈጸማቸው የቤዛነት የአርአያነት ተግባራት ሁሉ ፍጻሜ በመሆኑ ይህ ሳምንት የመጨረሻ ሳምንት ይባላል። አስተውሉ። በዚህ ልዩ በሆነ ሳምንት ታዲያ ካህናትና ምዕመናን በነግህ በሰልስት በቀትር በተሰዓትና በሰርክ ወይም ደግሞ በጠዋት በ3 ሰዓት በ6 ሰዓት በ9 ሰዓት ማታ በሰርክ ሰዓት ደግሞ ወደ ቅድስት ቤተ ክርስቲያን በመጓዝ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማማተ መስቀል የሚያዘክረውን ምዕራፍ ከቅዱሳት መጻሕፍት በማንበብና በመጸለይ ሕማሙንና ሞቱን ያዘክራሉ። ቅዱስ ያሬድ በመጨረሻው ሳምንት በየዕለቱ በጌታችንና መድኃኒታችን ኢየሱስ ክርስቶስ ላይ የተፈጸመውን ነገረ መስቀል በተመለከተ ያዘጋጀውን መዝሙር ይዘምራሉ፣ አብዝተው ይሰግዳሉ ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ በዚህ በሰሞነ ሕማማት ታዲያ ቅድም እንዳልነው የማይፈጸሙ ስርዓቶች የትኞቹ ናቸው፣ የሚፈጸሙት የትኞቹ ናቸው የሚለውን ማወቅ ያስፈልጋል። በመጀመሪያ ደረጃ የማይፈጸሙትን ስንመለከት በዚህ በሰሞነ ሕማማት ጸሎተ ፍትሐት አይፈቀድም። ስለምንድን ነው ጸሎተ ፍትሐት የማይደረገው የሚለውን ማወቅ ያስፈልጋል። ይህ ጸሎተ ፍትሐት በበዓለ ሆሳዕና ዕለት ለሁሉም ይደረጋል። በሰሞነ ሕማማት ግን የትኛውም ሰው ቢሞት ፍትሐት አይደረግለትም። ለምንድን ነው የማይደረግለት ስንል ምክንያቱ ምንድን ነው ስንል ይህ ሳምንት ሰሞነ ሕማማት የዘመነ ፍዳ የዓመተ ኩነኔ መታሰቢያ ወይም ደግሞ ምሳሌ ስለሆነ ነው። በዚያ ዘመን ኑዛዜ አልነበረም። በዚያ ዘመን ፍትሐት አልነበረም። በዚያ ዘመን ማንም ሰው ቢሞት በሲኦል እንጂ ገነት የማይገባበት ዘመን ስለነበረ ያንን ለማሰብ በዚህ በሰሞነ ሕማማት ፍትሐት አይፈቀድም፣ አይደረግም ማለት ነው። ነገር ግን አስቀድማ ቅድስት ቤተ ክርስቲያናችን በዓለ ሆሳዕናን ካስከበረችን በኋላ በመጨረሻ ላይ ለሁሉም ምዕመናን ጸሎተ ፍትሐትን ታደርሳለች ማለት ነው። አስተውል እግዚአብሔር ቤተሰቦች። ነገር ግን በሰሞነ ሕማማት ይህ ከቶ አይፈቀድም። ሌላው ደግሞ በዚህ በሰሞነ ሕማማት ለምንድን ነው የሚከለከለው የማይፈጸመው ስርዓት ምንድን ነው ስንል መስቀል መሳለም አይፈቀድም። ለምንድን ነው መስቀል መሳለም የምንከለከለው ካልን ሰላም ያገኘነው ከክርስቶስ ስቅለት በኋላ ስለሆነ፣ የመስቀልን ኃይል የተረዳነው ከስቅለቱ በኋላ ስለሆነ፣ አስቀድሞ መስቀል የወንጀለኞች መቅጫ ነበረ፣ የወንበዴዎች መቅጫ ነበር እንጂ መስቀል መዳኛ አልነበረም። እኛ እያሰብን ያለነውም በዚህ በሰሞነ ሕማማት ያንን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ የነበረውን ዘመን ነበርና በዛ ዘመን ደግሞ መስቀል የወንጀለኞች መቅጫ እንጂ መዳኛ አልነበረም። ጌታችን ክብር ይግባውና በመስቀል ላይ ተሰቅሎ ይህንን መስቀል መዳኛችን አድርጎ ከመስጠቱ በፊት ይህ መስቀል የወንጀለኞች መቅጫ ስለነበረ ምናስበው ያንን ዘመን ስለሆነ ምናስበው ጌታችን ለኛ የተቀበለውን መከራ ለኛ የከፈለልን ዋጋ ስለሆነ በመስቀል ላይ ተሰቅሎ መስቀሉን ባርኮ ቀድሶ መዳኛችን አድርጎ እስከሚሰጠን ድረስ ያለውን ዘመን ስለሆነ የምናስበው በዚያ ዘመን ደግሞ መስቀል የወንጀለኞች መቅጫ ስለነበረ መስቀል በሰሙነ ሕማማት መሳለም አይፈቀድም ማለት ነው። አስተውሉ። ሌላው ደግሞ በዚህ በሰሙነ ሕማማት ማማተብ አይፈቀድም ወይም ደግሞ የማማተብ ስርዓት አይከናወንም። ለምንድን ነው ስንል ፍቅረ መስቀሉን ያወቅነው በስቅለት ነውና እኛ የምናስበውም ያንን ስለሆነ ያንን 5500 ዘመን ወደኋላ ያለውን ስናስብ በዚያ ጊዜ ፍቅረ መስቀሉ አይታወቅም ነበረ። ቅድም እንዳልነው የወንጀለኞች መቅጫ ስለነበረ ማለት ነው። ስለዚህ ማማተብ የሚከለከልበት ምክንያቱ ምንድን ነው ስንል ፍቅረ መስቀሉን ያወቅነው ከስቅለቱ በኋላ ስለሆነ ነው ማለት ነው። ሌላው የማይፈጸመው ስርዓት ምንድን ነው ስንል የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት መልክዓ መልክ አይጸለይም ማለት ነው። ለምን ስንል በሕማማት ሳምንት በመስቀሉ የገለጸልንን ድንቅ ፍቅር የምናሰላስልበት ስለሆነ ለእኛ የከፈለልን ዋጋ ለእኛ ያደረገልንን ነገር የድህነታችንን ነገር የምናስብበት ስለሆነ በዚህ በሰሙነ ሕማማት የቅዱሳን የጻድቃን የሰማዕታት የመላእክት የሆነው መልክዓ መልክ አይጸለይም ማለት ነው። ያስተውል እግዚአብሔር ቤተሰቦች፣ አይጸለይም። ወደፊት የትኛው የጸሎት መጽሐፍ ነው የሚጸለየው፣ የትኛው ነውስ የማይጸለየው የሚለውን ደግሞ በሌላ ቪዲዮ እንመጣበታለን። ዛሬ የምንማማረው በሰሙነ ሕማማት የሚፈጸሙና የማይፈጸሙትን ብቻ ስለሆነ በቀጣይ ደግሞ ጸሎቶቹን የትኛው ነው የሚጸለየው፣ የትኛው ነው የማይጸለየው የሚለውን እንመጣበታለን። አስተውሉ እግዚአብሔር ቤተሰቦች። ሌላው ደግሞ በዚህ በሰሙነ ሕማማት ወቅት ላይ አንሳሳምም። ይህንን ለምንድን ነው የምናደርገው? ሰላምታም አንለዋወጥም። ይህንን ስለምንድን ነው የምናደርገው ስንል ይሁዳ ለጌታችን ኢየሱስ ክርስቶስን በመሳም አሳልፎ መስጠቱን ለማሰብ በመሳሳም ሰላምታ አንለዋወጥም ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በመሳሳም በመተቃቀፍ ሰላምታ እንለዋወጥ፣ እንዲሁ ልንለዋወጥ እንችላለን። ነገር ግን ተቃቅፈን ተሳስመን የምናደርገውን ሰላምታ በዚህ በሰሙነ ሕማማት አናደርግም ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስን ይሁዳ አቅፎ ስሞ አሳልፎ ስለሰጠው ማለት ነው። ያንን ለማሰብ በዚህ በሰሙነ ሕማማት ይህንን ስርዓት አናከናውንም ማለት ነው። ታዲያ የማንፈጽማቸውን ስርዓቶች አንድ ሁለት ብለን ይህንን ከተመለከትን ዘንዳ ደግሞ በሰሙነ ሕማማት የሚከናወኑት ስርዓቶችስ ምንድን ናቸው የሚለውን ማወቅ ያስፈልጋል። የምናከናውነው አንዳንድ ሰዎች በስመ አብ ወልድ ብሎ መጥራት የማይቻል የሚመስላቸው ሰዎች አሉ። ነገር ግን በስመ አብ ወልድ መንፈስ ቅዱስ ይባላል። ለምንድን ነው የሚባለው ስንል ሥላሴ ቅድመ ዓለም የነበረ አሁንም ያለ ከዚህ በኋላም የሚኖር አልፋና ኦሜጋ ስለሆነ በስመ አብ ወልድ መንፈስ ቅዱስ ይባላል ማለት ነው። አስተውሉ። ቤተ ክርስቲያን ውስጥ ገብተን ካዳመጥን ግብረ ሕማማቱ እንዲሁም ደግሞ ተአምሩም ሃይማኖተ አበውም በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚጀምሩት። አስተውሉ። ሌላ በዚህ በሰሙነ ሕማማት የሚፈጸሙ ስርዓቶች ምንድን ናቸው ስንል በዚህ ሳምንት እስከ ማታ ድረስ መጾም አለብን። እስከ ማታ ድረስ ማለት ነው። አስተውሉ። በዓለም ያለን የላመ የጣመ የለመድን አስተውሉ፣ እየከበደን ነው እንጂ በጨው የተነከረ ቂጣ ነበረ አበው የሚመገቡት። ዛሬም እኛ በዚህ በሰሙነ ሕማማት ማድረግ ከቻልን ያንን ነበር። በጨው የተነከረ ቂጣ የሚበሉበት ምክንያት ስለምንድን ነው ስንል አንዳንድ እህቶቻችን ከዚህ በፊትም ሲጠይቁ ስለነበረ ጨው በበዛ ቁጥር ውሃ ያስጠማል። እኛም ደግሞ አባቶቻችንም ይህንን ሲያደርጉ የነበረው ጨው የበዛበት በጨው የተነከረ ቂጣ ሲበሉ ይርባቸዋል፣ ይጠማቸዋል፣ ውሃ ይጠማቸዋል። እነርሱ ግን ያንን ስለማያደርጉ ስለሚጾሙ ከጾሙ በኋላ ጥቂት ለስጋቸው ብቻ የሚሆን ጥቂት ብቻ ይህንን ቂጣ በጨው የተነከረ ይቀምሱ ነበረ። አስተውሉ፣ እግዚአብሔር ይቀምሱ ነበረ። ያም ታዲያ ውሃ ያስጠማቸዋል፣ ጨው ሲበዛ ውሃ ያስጠማቸዋል። ያን ጊዜ ጌታችን ለእኔና ለእናንተ ሲል ምን ያህል እንደተጠማ ጥማቱን ለማሰብ ለእኛ የከፈለውን ዋጋ በጥቂቱም ቢሆን ለመካፈል ሲሉ አባቶቻችን ይህንን ያደርጉ ነበረ። ዛሬም እኛ ከቻለን ይህንን እናድርግ። የእግዚአብሔር ቤተሰቦች ይህንን ነው ማድረግ ያለብን በዚህ በሰሙነ ሕማማት። ሌላው ደግሞ አብዝተን እየሰገድን ስለኛ የተሰቀለውን መከራ አስተውሉ፣ የተሰቀለውን መከራውን እያሰብን ከእንባ ጋራ የምንጸልይበት ሳምንት ነው። በዚህ ሳምንት ተደላድለን የምንቀመጥበት አይደለም። ጌታችን ለእኛ ያደረገልን ነገር እያሰብን ስለ ኃጢአታችን ልናነባ ያስፈልጋል። እኛን ከጨለማ ወደ ብርሃን ለማውጣት ጌታችን የከፈለልን ዋጋ አውቀን አስተውሉ እግዚአብሔር ቤተሰቦች፣ ከልባችን ሆነን ልናነባ ያስፈልጋል በዚህ ሳምንት። ሌላው ከልባችን ሆነን ልንሰግድ ያስፈልጋል። አሰጋገዳችን እንዴት ነው መሆን ያለበት ስንል ከዚህ በፊት ስለ ስግደት ስንማማር ነበረ። የአሰጋገድ አይነቶች ሶስት እንደሆኑ ተመልክተናል። አድንኖ፣ ሰጊድና አስተብርኮ የሚባሉ የአሰጋገድ አይነቶች አሉ። በባለፈው ትምህርታችን ላይ ከአንድም ሶስት ጊዜ በሶስት ቪዲዮ ስለ ስግደት ስለተማማርን በዚህ መንፈሳዊ ቻናል ላይ ማለት ነው። አስተውሉ። ታዲያ በዚህ በሰሙነ ሕማማት ሰጊድ በምንለው የአሰጋገድ አይነት ላባችን ጠብ እስከሚል ድረስ እስኪንጠፈጠፍ ድረስ ልንሰግድ ይገባል። እግዚአብሔር ቤተሰቦች በጉልበት ተንበርክከን ግንባራችንን መሬት አስነክተን ከሊጦስጥራ እስከ ቀራንዮ የፈጸመውን እያሰብን መሆን አለበት። ስግደታችንን ስንሰግድ መውደቅ መነሳት ብቻ አይደለም። በአእምሯችን የምናስበው ጌታችን ለእኛ የከፈለልን ያንን እርጥብ መስቀል ተሸክሞ ሲወድቅ ሲነሳ እንደነበረ፣ በጥፊ ሲመቱት ሲዘባበቱበት ምራቃቸውን ሲተፉበት እንደነበረ ሁሉ ያንን በአእምሯችን እያሰብን ያ ሁሉ የተደረገው ለእኔና ለእናንተ መሆኑን እያሰብን መሆን አለበት። እግዚአብሔር ቤተሰቦች አስተውሉ። ታዲያ በዚህ በሰሙነ ሕማማት ሌላ ልንፈጽመው የሚገባው ዋነኛው ነገር ምንድን ነው ስንል ጸሎታችን ሙሉ የሚሆነው ጾማችን ውጤት የሚያገኘው በምጽዋት ሲታጀብ ነው። አስተውሉ። ከሁሉም በጎ ምግባር መስጠት ይበልጣልና ለተራቡ በማብላት፣ ለተጠሙ በማጠጣት፣ ለታረዙ በማልበስ ሊሆን ይገባል በዚህ በሰሙነ ሕማማት። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ሌላው በከተማው እንኳን የማናየው አሁን አሁን እየጠፋ የመጣ በገጠሪቱ የሀገራችን ክፍል ግን ብዙዎች በዚህ በሰሙነ ሕማማት ባዶ እግራቸውን ይሄዳሉ። ስለምንድን ነው ባዶ እግራቸውን የሚሄዱት ስንል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወድቅ ሲነሳ እንቅፋት ሲመታው እሾህ ሲወጋው የነበረውን ያንን መከራውን በጥቂቱም ቢሆን ለመካፈል በባዶ እግራችን እየሄደን እንቅፋቱ ሲመታን፣ እሾህ ሲወጋን፣ እግራችን ሲቆረቁረን፣ ሲቆስል፣ ሲደማ ጌታችን ለእኛ የከፈለልን ዋጋ እንድናስብ በገጠሪቱ ያሉ እህት ወንድሞቻችን ይህንን ስርዓት ያከናውናሉ። በእውነት መታደል፣ በእውነት እንቅፋት እየተመታ እሾክ እየወጋው እግሩ እየቆሰለ የጌታችንን ሕማም በዚህ ያለ መልኩ ማሰብ በእውነት በረከቱ የበዛ ነው። የእግዚአብሔር ቤተሰቦች ይህንን ማድረግ መታደል ነው። ዛሬ ግን እኛ ያንን የሚያደርጉትን እኛ አለማድረጋችን ሳያንስ የሚያደርጉትን ባዶ እግራቸውን የሚሄዱትን ስናይ የምንዛበትባቸው የምንሳለቅባቸው ብዙዎች ነን። የማይጨባበጡትን፣ የማይሳሳሙትን፣ የማይተቃቀፉትን ስናይ ያንን ማድረግ ሲገባን እኛ ግን የምንሳለቅባቸው ሕማማት እያልክ ሕማማት እያልሽ ለካ እንዲህ ነው እያልን የምንሳለቅባቸው ሰዎች ብዙዎች ነን። አቤት መከራችን! ይህ ሁሉ ለእኛ የተከፈለልንን ዋጋ ለማሰብ እንደሆነ ማን በነገረን? ያን ሁሉ መከራ ጌታችን የተቀበለው ለእኛ እንደሆነ አስበን እኛ ከጥቂቱም ቢሆን ይህንን ለመካፈል አስተውሉ። ጌታችንን ዛሬም እኮ በዘመናችን ደግመን ደጋግመን ሰቅለነዋል። እግዚአብሔር ቤተሰቦች ዛሬ ሥጋ ወደሙ ስንቀበል ጌታችንን እንቀርበዋለን፣ ደስ እናሰኘዋለን። ነገ በኃጢአት ሕይወት ስንወድቅ ደግሞ መልሰን እንሰቅለዋለን። ዛሬ ስንስማማ ፍቅር ከኛ መሃል ሲኖር ጌታችን ደስ ይለዋል፣ እንቀርበዋለን። ነገ ደግሞ ስንጣላ ስንከፋፈል በዘር በሃይማኖት በጎሳ መልሰን ደግመን ደጋግመን እንሰቅለዋለን። አስተውሉ። ይህንን በደላችንን ለማራገፍ ይህንን ኃጢአታችንን ጌታችን ይቅር እንዲለን እርሱ ለእኛ የከፈለልንን እያሰብን ከልባችን ልናነባ፣ ከልባችን ልንሰግድ፣ ከልባችን ልንጾም ያስፈልጋል። እግዚአብሔር ቤተሰቦች አስተውሉ። ታዲያ የሚፈጸሙትንና የማይፈጸሙትን ከተመለከትን ዘንዳ ሰሞነ ሕማማት ለምን ይታሰባል የሚለውን ተመልክተን የዛሬው ትምህርታችን እንጨርሳለን። ሰሞነ ሕማማት ለምንድን ነው የሚታሰበው? ሕማምና ሞት የማይገዛው ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ሕማምና ሞት ለራሱ በማድረግ በዚህ ሳምንት ለእኛ ቤዛ ሆኗል። በዚህ በትንቢተ ኢሳይያስ ምዕራፍ 42 ቁጥር 4 እስከ 12 ያለውን ኃይለ ቃል ስንመለከት ደዌያችንን ተቀበለ፣ ሕማማችንንም ተሸከመ፣ ከአመፀኞችም ጋር ተቆጠረ። እርሱ ግን ግፍን አላደረገም፣ ተንኮልንም ከክፉ አልተገኘበትም ተብሎ እንደተጻፈ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ምዕመናን ክርስቶስ የተሰቀለውን የእኛን ሕማም መሆኑን በማዘከር በዚህ በሰሞነ ሕማማት ከማንኛውም የሥጋ ሥራ መታቀብ ያስፈልጋል። በዋዛ ፈዛዛ ባለመነጋገር ሊሆን ያስፈልጋል። በሐዘን ልናከብር ያስፈልጋል። ቢሆንልን ትቢያ ነስንሰን፣ አመድ ነስንሰን፣ ጥቁር በጥቁር ለብሰን መሆን የነበረበት በሐዘን ልናከብሩ ይገባል። እግዚአብሔር ቤተሰቦች ያንን ስናደርግ ታዲያ ብድራትን የማያስቀረው አምላካችን መተላለፋችንንና በደላችንን በመደምሰስ የመንግስት ወራሽ ያደርገናል። የመንግስት ወራሽ ያደርገናል። እግዚአብሔር ቤተሰቦች ለዚህ ነው ሰሞነ ሕማማትን የምናስበው። ዛሬ እግዚአብሔር አምላካችን በፈቀደልን መልኩ በዚህ በሰሞነ ሕማማት ላይ የሚፈጸሙ ስርዓቶች የትኞቹ ናቸው፣ የማይፈጸሙት የትኞቹ ናቸው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ አጠር አድርገን ተመልክተናል። ታዲያ እዚህ ላይ ያልጠቀስኩት ነገር ካለ፣ ምናልባት የዘነጋሁት ካለ comment ስር ይህስ እንዴት ነው፣ ይከለከላል ወይስ አይከለከልም የሚለውን comment ስር ጻፉ። ምክንያቱም በቀጣይ ስንማማር ደግሞ የትኛው ጸሎት ነው የሚጸለየው በዚህ በሰሙነ ሕማማት፣ የትኛውስ ነው ደግሞ የማይጸለየው ብለን ስለምንማማር በዛ ላይ ምላሻችሁን ታገኛላችሁና comment ስር ጠይቁ። ይህም ብቻ አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰሙነ ሕማማት ሰኞ ምን አደረገልን፣ በሰሙነ ሕማማት ማክሰኞስ ምን አደረገልን የሚለውን ዕለት ዕለቷን እያነሳን እንማማራለን ማለት ነው። ዕለት ዕለቷን ለምሳሌ ሰኞ ነገ ከሆነ እሁድ ዕለት ማታ የሰኞ ይለቀቃል ማለት ነው። በእንዲህ ያለ መልኩ ከሰኞ እስከ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልንን በዛ ቀን ምን እያደረገ እንደነበረ እንማማራለን፣ መጽሐፍ ቅዱስን መነሻ አድርገን ማለት ነው። ስለዚህ እንዲህ አይነት አስተምሮች እንዲደርሷችሁ ታዲያ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህን ያልኩት ስርዓት አይደለም፣ ቴክኖሎጂ ያመጣው ስርዓት ነው። Subscribe አድርጋችሁ የደወል ምልክቱን ከተጫናችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ይህንን ማድረግ ይኖርባችኋል። በተጨማሪም ደግሞ ምናልባት ዛሬ ያወቅነው የተማርነውን ላላወቁ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ይህ ደግሞ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል። ለምሳሌ ሰሞነ ሕማማት ከመግባቱ በፊት አስቀድሞ ነው ይህንን አስተምሮ እየተማማርን ያለ ነው ማለት ነው። ስለዚህ ይህን ያወቅነውን ሁሉ በትምህርት ቤት ሊሆን ይችላል፣ በጓደኝነት፣ በስራ ቦታ፣ በልዩ ልዩ ሁኔታ ውስጥ ሆነን ይህንን አስተምሮ የሰማን ሁላችንም በሰሞነ ሕማማት የሚከናወነውን የሚፈጸመው የማይፈጸመውን ተምረን ተረድተናልና ሌሎችም ይህንን አውቀው ያደርጉ ዘንድ። አንዳንድ ሰዎች መሳሳም ተከለከለ ስለተባለ ብቻ አይሳሳሙም። ነገር ግን ስለምን እንደተከለከለ አያውቁም። መስቀል መሳለም አይቻልም ሲባል ለምንድን ነው የማይቻለው? ማማተብ አይቻልም ሲባል ለምንድን ነው የማይቻለው ብለው አይጠይቁም። ዝም ብለው ብቻ አይደረግም ስለተባለ አዎ አይደረግም፣ ለምን ሲባሉ ግን ምላሽ የሚያጡ አሉ። ስለዚህ የምናደርጋትን ስርዓቶች ሁሉ ለምን እንደምናደርግ አውቀን መሆን አለበት ስናደርግና የተማርነውን ሁላችንም ላልተማሩ እህቶች ወንድሞቻችን እናስተምር ማለት ነው። ስለዚህ ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።